ሰላም ሰላም ሰላም፣ ጤና ይስጥልኝ። ፌስቡክ ውስጥ ነኝ። አማን ናችሁ ወይ? Peace ነው። ሰላማችሁ ብዝት ይበልልኝ። እንግዲህ በጣም በጣም ነው መወዳችሁ፣ ታውቃላችሁ፣ እናንተም ትወዱኛላችሁ። ብዙ ነገር እያስተማርኩ ነው፣ ሀሳቤን እየገለጽኩ ነው። እናንተም በ comment ሀሳባችሁን፣ በ inbox ሀሳባችሁን እየገለጻችሁ ቤተሰብነታችንን እያጠናከርን ነው። አሁንም ወደፊትም ቤተሰባዊ ግንኙነታችን ይጠነክራል ማለት ነው። Specially በኢትዮጵያዊነት ዙሪያ ጉዳይ ላይ ማለት ነው። እና ፌስቡክ ውስጤ ትክክል ነው እያላችሁ ሀሳቤን share የምታረጉ፣ comment የምታረጉ፣ በጠቅላላ ማንኛውንም አይነት comment የምትሰጡኝ በሙሉ በጣም በጣም አድርጌ አመሰግናለሁ። እና ዛሬ እስቲ አንድ ነገር የተመለከትኩትን ነገር እንነጋገር። መነጋገርን የመሰለ ነገር ምንም የለምና። እና በቀደም ዕለት ተናግሬ ነበረ። የህወሓት 42ኛ በዓል ወይም ደግሞ የትግራይ ነፃ አውጪ ብለው ራሳቸውን በቡድን የሰየሙ፣ እስካሁን ድረስ ስሙ አልተቀየረም። የኢትዮጵያ መንግስት እስካሁን ድረስ እንግዲህ የህወሓት ስም አልተቀየረም። ኢትዮጵያን ላለፉት 25 ዓመታት እየገዙ እንኳን የትግራይ ነፃ አውጪ በሚለው ቀጥለዋል። ይሄ እንግዲህ ለህዝቡ ምን ያህል ንቀት እንዳላቸው የሚያሳይ ነው ብሎ ያምናል ፌስቡክ ውስጥ። ይሄን ከፖለቲካ angle ብቻ ማየት ሳይሆን እንደ አንድ ኢትዮጵያዊ የተሰማኝን መናገር፣ የተሰማኝን ሀሳብ መሰንዘር መልካም ነው። እና ብዙ ጊዜ ብዙ ጊዜ የአንድ አካባቢ ሰዎች ብዙ ጊዜ ትቃወሙኛላችሁ። አንተ ሁልጊዜ ዘር ነው የምትረጨው፣ መጥፎ ነገር ነው የምትረጨው። እኔ በ page አንድ ቀን አንድ ቀን እንደዚህ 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 ብዬ ተናግሬ አላቅም። ግን በኢትዮጵያ መንግስት ላይ እንግዲህ ራሳቸው የኢትዮጵያ መንግስት ነኝ ካሉ ደግሞ እንደ አንድ ኢትዮጵያዊ ዜግነት ወይም ደግሞ እንደ አንድ ኢትዮጵያዊ እንደ ዜጋ የሚሰማኝን የመናገር የመጻፍ እድሌን መጠቀም መቻል እንዳለብኝ በጣም አጥብቄ አውቃለሁ እና ለዛም ነው የምናገረው። እና በቀደም ዕለት እንግዲህ 42ኛው የህወሓት በዓል ሲከበር መከበር አይደለም ለአንድ ቀን መታወስ የለበትም። ምክንያቱ ደግሞ ኢትዮጵያኖች እርስ በርስ የተጋጩበት የወንድማማቾች ደም ነው እና እሱን ማስታወሱ መልካም አይደለም ብዬ ተናግሬ ነበረ። እና ብዙ ብዙ ተቃውሞዎች መጥተዋል። Specially ከትግራይ ልጆች እኛንን የምናውቀው የሆነውን የሚሉ አሉ። እኔ ደግሞ የኢትዮጵያ ሕዝብ በየትኛውም ስርዓት ተጨፍጭፏል፣ ደርግ ጨፍጭፏል፣ አልጨፈጨፈም፣ መንግስቱ ጨካኝ ነው ገሏል ብዬ አምናለሁ። ነገር ግን አንድ የሚያደርጋቸው ነገሮች አሉ። ኢትዮጵያዊነት ላይ አመለካከት ላይ በጣም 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 ልዩነት አለ። አንድ የደርግ ወይም ደግሞ የወታደር የደርግ የቀድሞ ወታደር የደርግ ልጅን ብትጠይቁት በኢትዮጵያ እንግዲህ በጠቅላላ የኢትዮጵያ ሕዝብ እንግዲህ ወታደር አለ በቤተሰቡ በአሁኑም ስርዓት ይሁን በባለፈውም ስርዓት። እና የደርግ ልጆችን ብትጠይቋቸው ወይም ደግሞ ልባቸውን ከፍታችሁ ብታዩቸው ጠቅላላ ጠቅላላ ኢትዮጵያዊነትን ሲያዜሙ ታያላችሁ፣ ሲሰብኩ ታያላችሁ፣ ኢትዮጵያዊነትን በኩራት ሲናገሩ ታያላችሁ። በአሁን ሰዓት የሚለውን ጥያቄውን ለእናንተ ትቼዋለሁ። አንድ የወያኔ ልጅ ብትከፍቱት ልቡን ምን አይነት ልብ ነው ያለው፣ ክልል ነው ያለው፣ ሀገር ነው ያለው የሚለውን መልሱን ለእናንተ ትቼዋለሁ ማለት ነው። እና ያ ነው ልዩነቱ። የቀድሞ ስርዓቶች ኢትዮጵያዊነት ላይ በጣም ብዙ ነገር ሰርተዋል፣ መጥፎ ጎን እንዳላቸው ሁሉ። እና መንግስቱ ኃይለማርያም እኔ እያቆለባበስኩት አይደለም፣ ግን በኢትዮጵያዊነት ጉዳይ ላይ ቀልድ አያውቅም። የመንግስቱ ኃይለማርያም ችግር ምንድን ነው? የዘር ችግር አይደለም እኮ፣ አይደል እንዴ? የመንግስቱ ኃይለማርያም በጠቅላላ ኢትዮጵያኖችን ጨቁኗል። የጨቆነበት ወይም ደግሞ ለመግደል ሰዎችን ለመግደል የሚያነሳሳው አንድ ምክንያት ነው። ተዋጉ ነው። ድንበራችሁን አስጠብቁ። እንዴት ሀገር ተወራ እናንተ ዩኒቨርሲቲ ቁጭ ብላችሁ ትማራላችሁ? እንዴት እናንተ በየመንገዱ ቁጭ ብላችሁ ትገኛላችሁ? ሀገር ተወራ። እንግዲህ መንግስቱ ኃይለማርያም ለ17 ዓመት ሙሉ ሲታገል ነበረ። እንቅልፍ እንኳን አልተኛንም ብሏል። እና በሀገር ጉዳይ ላይ ነው እሱ ጭቅጭቁም ንትርኩም ግድያውም ያለው እንጂ based on race አይደለም። የጓድ ኮሎኔል መንግስቱ ኃይለማርያም ምክትሉ እኮ የትግራይ ተወላጅ ነው። ይህን እንኳን ብዙዎቻችሁ አታውቁም። ብዙዎቻችሁ የማታውቁ ሰዎች አላችሁ። ስሙ ተስፋዬ ገብረአብ ተስፋዬ ምናምን ነው እንግዲህ ተስፋ ስላሴ ወር እንግዲህ በመንግስቱ ጊዜ ምን ያህል modern የሆነ parliamentary system እንደነበረን የሚያሳይ አንድ ነገር አለ። ልክ መንግስቱ አገር ለቆ ሲወጣ 1983 ግንቦት 13 ላይ ወዲያው ነው ይሄ ሰውዬ ምክትሉ ስልጣን ላይ የወጣው። ወዲያው ወዲያው፣ ሰከንድ አልቆየባቸውም። ወዲያው ነው እንግዲህ ለሳምንት ነው ምናምን የትግራዩ ምክትሉ ማለት ነው። ስሙን ለጊዜው ረሳሁት፣ ግን ተስፋዬ ይመስለኛል። እና እሱ ነው ስልጣን ላይ ወዲያው የወጣው። ምክንያቱም ምክትል ነው፣ he's ready፣ ገብቷችኋል። ወዲያው ነው chance የሰጡት፣ ወዲያው ነው ኢትዮጵያን እንዲያስተዳድር የሰጡት። ወደ እዚህኛው ትውልድ ደግሞ እንምጣ። ወደዚህኛው ወደምናውቀው ደግሞ እንምጣ። ልክ አቶ መለስ ዜናዊ ሲሞት መሞቱን አውቀው እንኳን ምክትል ጠቅላይ ሚኒስትር የነበረው አቶ ኃይለ ማርያም ደሳለኝ ነበር። አቶ ኃይለ ማርያም ደሳለኝ የትግራይ ተወላጅ ስላልሆነ ወይም ደግሞ ታጋይ ስላልነበረ፣ በትግል ውስጥ ስላላለፈ ምክትል ሆኖ ስንት ጊዜ ነው የፈጀበት? ስንት አይነት ፓርላማ ነው ያየ ነው? 2 ወርና ከዛ በላይ ነው የወሰደበት አይደል? የኢትዮጵያ ጠቅላይ ሚኒስትር ለመሆን። እንግዲህ ምክትል ጠቅላይ ሚኒስትር ተብሎ እንኳን፣ ያ ማለት ምክትል ጠቅላይ ሚኒስትር ማለት ጠቅላይ ሚኒስትሩ በህመምም ቢሆን ወይም በሞት ወይም ደግሞ በተለያየ ችግር ስልጣን ላይ ከሌለ ወይም ስራውን በአግባቡ መስራት ካልቻለ ምክትሉ አለ ማለት ነው፣ ተሹሟል። ሁሉን ነገር አጠናቆ ተዘጋጅቶ የሚጠብቅ ነው። እና ኃይለ ማርያም እንኳን ዘሩ የትግራይ ዘር ስላልሆነ ወይም ደግሞ ታግሎ ስላልመጣ፣ ጥርጣሬ ስላላቸው፣ በዘር የሚያምኑ ስለሆኑ ብቻ 2 ወርና ከዛ በላይ ያውም አሳማኝ ባልሆነ ፓርላማ ተቀምጠው፣ እንግዲህ ፓርላማው ከመከፈቱ በፊት ነው። እንግዲህ በምን በምን አይነት ምክንያት እንደሆነ እስካሁን ግልጽ አይደለም። ወደፊት ግልጽ የሚሆን ነገር ይኖራል እና it takes time፣ ገብቷችኋል። ጊዜ ወስዷል። ይሄ የሚያሳየው ድክመታቸውን ነው። በዘር ያበዱ መሆናቸውን ያሳያል ለማለት ነው ፌስቡክ ውስጥ የሚናገረው። እና አንዳንድ ነገሮችን እውነታውን ሲነገራችሁ ወደ ዘር ወደ ምናምን አትቀይሩት። የሚያደርጉትን ሰዎች ሲነግሯችሁ እወቁት፣ እመኑት። ምክንያት ካላችሁ አስረዱ። ይሄ ይሄ ነው ፌስቡክ ውስጥ ይበሉ እንጂ ብትሳደቡ፣ የደርግ ርዝራዥ ብትሉ እኔ I'm so proud of it። እኔ የደርግ ወታደር ልጅ ነበርኩ ብዬ በቀደም ተናግሬያለሁ። በእግዚአብሔር ስም ምዬ ማለት ነው። ያ ማለት ግን አሁን ያለውን ስርዓት እጠላለሁ ማለት አይደለም። እና እንግዲህ የህወሓት 42ኛ በዓል ሲከበር እንግዲህ የኢትዮጵያኖች ደግሞ ከ30 ሺህ ህዝብ በላይ በአንድ ጊዜ የሞቱበት ወቅት አለ። ግራዚያኒ የጨፈጨፋቸው እና እሱ ትናንትና እንኳን አልተዘገበም። እንግዲህ የእናንተ ሚዲያ የምትሏቸው ድሬና ሸገሮች እንኳን ዘግበውታል። በሚያሳዝን ሁኔታ አለፈ ትናንትና በዓሉ ተብሎ። እና በዚህ ዙሪያ ላይ እስቲ እንነጋገር፣ እንወያይ፣ ኢትዮጵያዊነትን ለምን ይጠፋል የሚለውን ነገር ማለት ነው። እና ፌስቡክ ውስጥ ነኝ፣ share አድርጉ። አይዋሽም። ፌስቡክ ውስጥ ያየውን የተሰማውን ይናገራል። አሁንም ወደፊትም ሰላማችሁ ብዝት ይበለኝ፣ በያላችሁበት ይመቻችሁ።